ላለፉት 2 ቀናት ተኩል የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የልኡካን ቡድናቸው በኢትዮጵያ በተለይም በአዲስ አበባ እና በሐዋሳ እጅግ ጥሩ የሚባል ጊዜ አሳልፈዋል። የአዲስ አበባ ከተማ ሕዝብ እሳቸው በመጡበት ወቅት ከኤርፖርት ጀምሮ እስከ ቤተ መንግስት ሌላም አካባቢዎች ጭምር በከፍተኛ ደስታና ፍቅር ተቀብሏቸዋል። ለዚህም የአዲስ አበባን ሕዝብ ከልብ ማመስገን እፈልጋለሁ። የአዲስ አበባ ሕዝብ ብቻ ሳይሆን በአካባቢው የሚኖሩ ሕዝቦች ከቡራዩ፣ ከዱከም፣ ከለገጣፎ፣ ከሱሉልታ በፈረስ የታጀበ ደማቅ አቀባበል ለኤርትራ ፕሬዝዳንትና ልኡካን ቡድናቸው ስላደረጉ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። እንዲሁም በሐዋሳ በነበረን ቆይታ የሐዋሳ ከተማ ሕዝቦች እጅግ የሚያምረው የቄጠላ ባህላቸውን ተጠቅመው ለእኛም ለእንግዶቹም ማራኪና አስደሳች የሆነ አቀባበል አድርገውልናል። የሐዋሳ ከተማ ሕዝብ ብቻ ሳይሆን ስንገባና ስንወጣ የጥቁር ውሃ ሕዝብ፣ የሻሸመኔ ሕዝብ በየመንገዱ ቆሞ ላሳየን ፍቅር፣ ላሳየን አክብሮት እና እንግዳ ተቀባይነት ከፍ ያለ ምስጋናዬን ላቀርብ እፈልጋለሁ። ስንመለስም በትናንትናው ዕለት በሚሊኒየም አዳራሽ የነበረን ቆይታ እንደተባለውም የጥላቻን፣ የቂምን፣ የክፉ ሀሳብን ግንብ ያፈረስንበት፣ በሁለቱ ሕዝቦች መካከል ሊገነባ የሚገባውን ድልድይ ዳግም ሊናድ እንዳይችል ሆኖ ጠንካራ ሆኖ እንዲገነባ ያደረግንበት አስደናቂ ምሽት ነበር። ለዚህም የተሳተፋችሁ ወገኖች በሙሉ ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። በተለይም ፕሮግራሙን ለማዘጋጀት ደፋ ቀና ስትሉ የነበራችሁ የጸጥታ አካላት፣ የውጭ ጉዳይ ሰራተኞች፣ የጠቅላይ ሚኒስትር ቢሮ ሰራተኞች እንዲሁም የሌላ ተባባሪ አካላት በሙሉ እና ታዋቂ አርቲስቶች ላደረጋችሁት እጅግ የሚደንቅ ሀገራዊ ፍቅርና ክብር ላቅ ያለ ምስጋና ላቀርብ እፈልጋለሁ። በተለይም ሐሰን አሊ ቢራና ጋሽ ማህሙድ አህመድ እያመማቸው ለሕዝባቸው ያላቸውን ክብር ለማሳየት ያደረጉትን አስደናቂ ሀገር ወዳድ ዜጋ መሆናቸውን የማይናወጥ ለሁልጊዜም የሚዘልቅ ብቃት መሆኑን ስላሳዩ በሕዝብ ስም ላመሰግናቸው እወዳለሁ። ዛሬ ጠዋትም ኤምባሲው ላለፉት 20 ዓመታት ለሌላ አገልግሎት ሲውል የነበረውን የውጭ ጉዳይ ሚኒስቴር በጥቂት ቀናት ውስጥ ተዘጋጅቶ ለኤርትራ መንግስት በግልጽ እንዲረከብና ኤምባሲው ስራ እንዲጀምር ማድረጉ የሁለቱን አገር ግንኙነት ወደ ላቀ ደረጃ የሚያሸጋግር ትልቅ ተግባር ስለሆነ በዚሁ አጋጣሚ በዚህ ስራ የተሳተፋችሁ ሁሉ የተለያዩ ባለድርሻ አካላት ለማመስገን እፈልጋለሁ። በድምሩ እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ሕዝብ ላሳየው ፍቅር፣ ላሳየው አጋርነት፣ ወንድምነት ለእኛም ጉልበት ስለሆነን ለኤርትራ ሕዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ ምስጋናዬን እያቀረብኩ፣ ይህ ጉዳይ በቲቪ የተላለፉ አዲስ አበባና ሐዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ እንደነበራቸው መረጃ አለኝ። ስለሆነው ነገር ሁሉ የኢትዮጵያን ሕዝብ ከልብ አመሰግናለሁ። ክቡር ፕሬዝዳንት ኢሳያስ አፈወርቂም ጥሪያችንን ተቀብለው ከፍ ያለ ልዑክ ይዘው ወደ ሁለተኛ ሀገራቸው ኢትዮጵያ መጥተው ለነበራቸው ቆይታ ላሳዩን ፍቅር ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። ከኤርትራ ልዑክ ጋር በሁሉም መስክ ተባብረን በጋራ ለመስራት በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ፣ በፖለቲካዊ ዘርፍ እንዲሁም በጸጥታ ዘርፍ ተባብረን አብረን በመስራት የሁለቱን ሕዝቦች ሕይወት ማሻሻል እንደሚጠበቅብን ተስማምተናል። ይህ አስደሳች ዜና ስለሆነ የኤርትራ ሕዝብና የኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። ዳግም ላረጋግጥላችሁ የምፈልገው በሁለቱ ሀገራት መካከል በተፈጠረው እርቅ አብዛኛው በኢትዮጵያ ውስጥ ያሉ ጥያቄዎች ምላሽ ለማግኘት ብሩህ ተስፋ ከፊታችን እንዳለ፣ ለመልማት፣ ለመለወጥ፣ ለመስራት፣ ለመትጋት ከወሰንን ሰፋፊ እድሎች ከቅርብም ከሩቅም እየመጡ መሆኑን ድጋሚ ማረጋገጥ እፈልጋለሁ። ይህንን ሰላም ተከትሎም በርካታ ሀገራት የልማት እንቅስቃሴዎቻችንን ለማገዝ፣ ለመደገፍ፣ ከጎናችን ለመቆም እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጥ ሆኖ አግኝቼዋለሁ። በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር ቢሆን አምጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ፣ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። በሌላ በኩል ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ፣ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ። ምክንያቱም እኛ ዝቅ ብለን ህዝባችንን ከፍ ማድረግ እንጂ ህዝባችን ጫንቃ ላይ ተጭነን ለመንገስ የምናደርጋቸው ማንኛውም ትናንሽ ሙከራዎች ሄዶ ሄዶ በታሪክ ፊት አስወቃሽ መሆናቸው አይቀርም። አክቲቪስቶች፣ አርቲስቶች፣ የተለያዩ የሙያ ሰዎች ቆስቋሽ እና የሚያጋጩ ጉዳዮች ከማድረግ ይልቅ የሚያስማሙ፣ የሚያስታርቁ፣ የሚያቀራርቡ ስራዎች ላይ ሚናችሁ እንድትወጡ አደራ ማለት እፈልጋለሁ። በሶማሌና በኦሮሚያ ብቻ ሳይሆን በሌሎችም ህዝቦች መካከል፣ በደቡብ፣ በመካከል፣ በሰሜን ህዝቦችን ከህዝቦች የሚያጋጩ ማንኛውም አይነት እንቅስቃሴ አሁን ለምናስበው ፍልስፍና ጠቃሚ አይደለም፣ ትርፍም የለውም። ሰው ይሞታል። ሁሌም ሟች ድሃ ነው። ሁሌም ፌስቡክ ላይ ወይም አዲስ አበባ ተቀምጠን የምንናገር ሰዎች ሳንሆን በየሰፈሩ ያለ ድሃ እኛን አምኖ እኛን ሰምቶ ህይወቱን ባልተገባ ሁኔታ የሚገብር ስለሆነ ይሄ ድርጊት እንዳይሰፋ፣ ሰዎች እንዳይሞቱ፣ ንብረት እንዳይወድም፣ የሰዎች አካል እንዳይቆስል ብቃት ያለው፣ ጥበብ ያለው፣ እውቀት ያለው፣ ጉልበት ያለው ሰው ሁሉ ተባብሮ ሰላም ለማምጣት እንጂ ለጥፋት ባይንቀሳቀስ ጥሩ ነው። አሁን በተደጋጋሚ እንደሚታየው የኦሮሞ፣ የአማራ፣ የሶማሌ፣ የደቡብ፣ ሌሎችም ህዝቦች ተደምረው ተለቅ ያለ ሀገር፣ ተለቅ ያለ ቀጠና መፍጠር እንጂ ወዳነሰ ሁኔታ እየገባ ህዝብን ከህዝብ ቡድንን ከቡድን የሚያጋጭ ሀሳብ ጊዜ አልፎበታል። ያለፈበት ፋሽን ተከትላችሁ የምትሄዱ ግለሰቦች ቆም ብላችሁ ማየት እንድትችሉ፣ ሰው ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድታመጡ፣ ለአንድነት የሚከፈል ማንኛውም ዋጋ ለመክፈል ውስጣችሁን ስሜታችሁን ብታሸንፉ የሚሻልና የሚበጅ ይሆናል። ምክንያቱም ቀስቅሶ ሰውን ከሰው ቡድንን ከቡድን ማጣላት አዲስ ነገር አይደለም። የኖርንበት የምናውቀው ነው። የኖርንበት የምናውቀውን ነገር ከምትደግሙ አዲስ ያልተለማመድነው ነገር ግን የሚበጀንን የሚያቀራርብ ሰላም የሚያወርደው ጉዳይ ላይ ትኩረት ሰጥታችሁ ብትሰሩ የሚሻል ይመስለኛል። ይህም ብታደርጉ ለእናንተም ለህዝባችሁም ትርፍ ስለሆነ ስሜቶቻችሁን ገዝታችሁ በስሜት እየተነዳችሁ ህዝብ ከምታባሉ ስሜታችሁን አሸንፋችሁ ህዝብ ብታስታርቁ፣ ህዝብን ከህዝብ የሚያገናኝ ድልድይ ብትሰሩ የተሻለ መሆኑን ላረጋግጥላችሁ እፈልጋለሁ። ይህንን ብታደርጉ በህዝብም በመንግስትም በታሪክም ፊት ከመወቀስ የምትድኑ ስለሆነ በኃላፊነት ስሜት ህዝብን በሚያቀራርብ ድርጊት ላይ ጊዜያችሁን ማጥፋት ብትችሉ ይሻላል የሚል መልእክት ማስተላለፍ እፈልጋለሁ። ይህ እንዳለ ሆኖ የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ የሰው ሕይወት ከሚያጠፉ እና ከሚያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለሕግ ፊት እንድታቀርቡ፣ መሀል ገብታችሁም እያጋጠመ ያለውን ችግር ረገብ እንዲል ሀገራዊ እና ሕገ መንግስታዊ ኃላፊነታችሁን እንድትወጡ፣ ስራችሁን በምትሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን፣ አጥፊ እንዳይሆን፣ ተጨማሪ ኪሳራ የሚያመጣ እንዳይሆን ሙያዊ፣ ጥበባዊና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት፣ ንብረት ሳይወድም፣ የሰው አካል ሳይጎድል ሰላም የሚወርድበትን መንገድ ለመፍጠር ሙያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ከአደራ ጭምር ላሳስባችሁ እፈልጋለሁ። የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ከየት እንደተነሳ ወዴት እንደሚያመራ በእውቀት በኢንፎርሜሽን ላይ የተመሰረተ ውይይት እንድታደርጉ፣ ህዝብን ከህዝብ በሚያቀራርብ ስራ ላይ እንድታተኩሩ አደራ እያልኩኝ፣ አሁን እያገኘን ባለነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ፣ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ፣ የአማራና የትግራይ ህዝብ በሰላም እንዳይኖሩ፣ ደቡብ ውስጥም የሲዳማና የወላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ። ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሀሳብ በርካቶች ካልሸመቱት፣ በርካቶች ካልገበዩት፣ በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ፣ ስለ ግድያ፣ ስለ ዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የፌዴራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ሁኔታውን እየተከታተለ ለህዝብ የሚያሳውቅ ጉዳዩንም የሚያረጋጋ መሆኑን ላረጋግጥላችሁ እፈልጋለሁ። የኢትዮጵያ መጻኢ ጉዞ ብሩህ ተስፋ ያለው ወደ እድገት ጎዳና የሚሄድ ስለሆነ ይህ እንዳይሆን ለሚመኙ ለየትኛውም አካላት እድል ፈንታ ሳንሰጥ ተባብረን ተቀናጅተን ለሰላም፣ ለፍቅር፣ ለመሻገር፣ ለብልጽግና አብረን እንድንሰራ ከአደራ ጭምር እጠይቃለሁ። አመሰግናለሁ።